ሰላም ሰላም የሳትኮም ቤተሰቦች፣ እንዴት ናችሁ? ሲሳይ ነኝ ከሳትኮም ኢንስቲትዩት ቴክኖሎጂ የኤሌክትሮኒክስ አሰልጣኝ ነኝ። ዛሬ ይዤላችሁ የመጣሁት power supply module እንዴት CR ቴሌቪዥን ላይ ሊሆን ይችላል፣ LED ቴሌቪዥን ላይ እንዴት መግጠም እንደምንችል ነው። ስለዚህ ወደ ስራው መሄድ እንችላለን። እሺ፣ ዛሬ እንግዲህ የምናየው CR ቴሌቪዥን ላይ የ power supply problem ሲከሰት ወይም secondary side ላይ ቮልቴጅ አልወጣልን ሲል most time አብዛኛውን ጊዜ ሊሆን የሚችለው፣ በብዛት፣ ሁሌ ማለት አይደለም፣ በብዛት ግን ሊሆን የሚችለው የ switching transistor መበላሸት ወይም የ power MOSFET መበላሸት ሊሆን ነው የሚችለው። Like switching transistor የምንላት እዚህ እንደምታዩት ይቺ ነች ማለት ነው። Most time ይቺ short ስታደርግ አብዛኛውን ጊዜ fuse ን burn አድርጋ ትመጣለች። ስለዚህ ሌላ ፊውዝ፣ አዲስ fuse replace ከማድረጋችን በፊት MOSFET ቷ እንደተቃጠለች እና እንዳልተቃጠለች ወይም short እንዳረገች እና እንዳላደረገች check ማድረግ ይጠበቅብናል። Check በምናደርግበት time multimeter ኣችንን continuity mode ላይ አድርገን የዚችን transistor pin to pin ስንለካ beep sound ካላት short አድርጋለች ማለት ነው። ስለዚህ ነቅለንም ስንለካት እንደዚሁ short ካረገች almost all 100% short አድርጋለች ማለት ነው። ስለዚህ ካገኘን በ code ዷ replace ማድረግ እንችላለን፣ የእሷ ችግር ብቻ ከሆነ ማለት ነው። ግን አብዛኛው ጊዜ switching transistor ሯ ስትበላሽ ሌሎች አብራ fail ልታደርጋቸው የምትችሉ ሌሎች component ኦች አሉ። እነሱም oscillator circuit ወይም pulse width modulation area ላይ problem ሊፈጠር ስለሚችል አብዛኛውን ጊዜ modific ነው የምንሰራው ማለት ነው። Modific የምንሰራበት እቃ ወይም material ይሄ ነው። ይችኛዋ እና ይሄኛው ናቸው። ለ CR ቴሌቪዥን፣ ለ cathode ray tube ቴሌቪዥን ወይም ቦርጫም ቴሌቪዥን ብለን የምንጠራው ማለት ነው። በተለምዶ ግን ትክክለኛው cathode ray tube ቴሌቪዥን ወይም CRT TV ነው የሚባለው። Modulator ሯ color TV switch power module ትባላለች። ባለ አምስት pin አለች፣ ባለ ሶስት pin አለች። እሷንም ለማየት እንሞክር። ይሄ ባለ አምስት pin color TV power module ነው። እንደምታዩት color code አለው pin ኑ። ይሄ አምስት pin ያለው ነው ማለት ነው። Black አለ፣ red አለ፣ blue አለ፣ yellow አለ፣ gray አለ። ወይም ጥቁር፣ ቀይ፣ ሰማያዊ፣ ቢጫና ግራጫ color አለው ማለት ነው። ይሄ ባለ አምስት pin CRTV power module ይባላል ማለት ነው። ሌላኛው ደግሞ ባለ ሶስት pin power module አለ። CR ቴሌቪዥን ነው። ባለ ሶስት pin አለ። ባለ ሶስት pin ኑን ስናይ ደግሞ ይህን ይመስላል ማለት ነው። Black አለ፣ red አለ፣ blue አለ ማለት ነው። ወይም ጥቁር፣ ቀይ፣ ሰማያዊ አለ ማለት ነው። ይሄኛው ባለ አምስት pin ነው። ይሄኛው ባለ ሶስት pin ነው። አጠቃቀሙ ግን ወይም apply የምናደርግበት way ተመሳሳይ ነው ማለት ነው። ሁለቱም replace የሚያደርገው STR ወይም switching transistor ሯን እና pulse width modulation የምንለውን section ሙሉ replace የሚያደርግ ነው ማለት ነው። ስለዚህ modulator ሯን ይህን ያክል ካልን ደግሞ እንዴት ልትገጠም እንደምትችል አገጣጠሟን እናያለን። ለመግጠም በምንፈልግበት time manual አለው አብሮት ሲሸጥ ወይም ይህን ስንገዛ ከገበያ manual ኡ አብሮ ነው የሚመጣው። ይሄ color TV power module manual ነው። የአምስት pin ኑን ስናይ ባለ አምስት pin power module manual ነው። እራሷ አለች ማለት ነው። እቃዋ እዚህ ጋር እንደምታያት ራሷ አለች። Then ስንገልጠው wiring diagram ኡን እዚህ እናገኘዋለን ማለት ነው። ስለዚህ በ wiring diagram ኡ መሰረት መበየድ ወይም መግጠም እንችላለን ማለት ነው። Diagram ኡን ስናይ ባለ አምስት pin power module ሏን በምናይበት time wiring diagram ኡ ይህን ነው የሚመስለው። Color TV switch power ይላል። ስለዚህ የመጀመሪያዋ እችኛዋን መስመር ተከትለን ስንሄድ black የምትል አለች። Black ኳ የተገጠመችው ምን ላይ ነው? የ capacitor ኡ ይሄ የ capacitor symbol ነው። ምን አይነት capacitor ካልን ደግሞ CR ቴሌቪዥኑ ላይ ትልቁ capacitor ወይም main filter capacitor ብለን የምንጠራው 300 ቮልት ወይም 310፣ ከ285 እስከ 315 አካባቢ ልናገኝ እንችላለን። በብዛት ግን 300 ቮልት ተብሎ ነው የሚታሰበው። ስለዚህ ይሄ capacitor pin ኑ positive እና negative pin አለው። እንደምታዩት ይቺ black pin ኗ የታሰረችው ወይም የምትበየደው የ capacitor ኡ negative pin ላይ ነው ማለት ነው። ሌላኛው እና የሁለተኛው red color ሯን ተከትለን ስንሄድ red color ትላለች። Red color ሯ የተበየደችው እዚህ ጋር ነው። ይሄ ማለት ምን ማለት ነው? ትልቁ capacitor ኣችን ወይም main filter capacitor ኣችን positive pin ኑ የ chopper እግር ጋር ይገባል። የ chopper የሚገባበት እግር ሳይሆን የ chopper የገባው የሚወጣበት pin ላይ ወይም ደግሞ የ STR ሯ ወይም የ switching transistor ሯ መሀለኛው እግር ላይ ትታሰራለች ማለት ነው red color ሯ። ሌላኛው ሶስተኛው color ተከትለን ስንሄድ ልናገኝ የምንችለው የ gray wire ነው። Gray wire ደግሞ የሚበየደው ምን ላይ ነው? የ opto coupler ወይም opto isolator ይቺ anode ትባላለች፣ ይችኛዋ cathode ነች። እነዚህ ደግሞ emitter እና collector pin ያለው፣ ምክንያቱም ይሄ IC ስለሆነ ሁለት pin ኑ ወደ secondary፣ ሁለት pin ኑ ወደ primary ነው። Secondary ው ላይ እቺ anode ዷ ላይ dot አለቻት።
IC ው ላይ ማለት ነው። ስለዚህ የ dot ቷ ትክክል pin ላይ እዚች ጋር ትበየዳለች፣ ground ያልሆነችው pin ላይ ትበየዳለች ማለት ነው gray wire ሯ። ሌላኛውና አራተኛውን እየተከተልን ስንሄድ አራተኛው yellow color ነው። Yellow color የተበየደው እዚህ ላይ ነው። ይሄ ማለት ምን ማለት ነው? የ CR ቴሌቪዥናችን ከፍተኛ voltage output የሚያወጣው B+ ይባላል። ከ100 እስከ 150 ቮልት ተብሎ ነው የሚታሰበው። ስለዚህ most of time constant ኡ 110 ነው። እሱን ለ B+ ወይም ለ flyback ኣችን እና ለ horizontal output transistor የሚሰጠውን diode የእሱ የ diode ኡ positive እግር ላይ የሚታሰር ነው የሚሆነው yellow color ኡ ማለት ነው። ሌላኛውና የመጨረሻው ይችኛዋ blue color ሯን ስንከተል blue color እዚህ ጋር ነው የተበየደው። ይሄ ማለት ምን ማለት ነው? Secondary side ማንኛውም ground ጋር ማሰር እንችላለን። ግን የሚመቸን ምን ላይ ሲሆን ነው? ከ100 እስከ 150 ቮልት የሚያወጣው ባለ 160 ቮልት cap በ47 microfarad capacitor እናገኛለን። የእሱን capacitor ground ላይ መበየድ እንችላለን። ወይም የእሱን ground እየተከተልን ስንመጣ chopper ground እናገኛለን። እዛ ላይ መበየድ እንችላለን ማለት ነው። ስለዚህ ወደ practical ወደ መስራቱ እናልፋለን። ባለ አምስት pin ኑን power module እንገጥማለን ማለት ነው። ይህም power module በምንገጥምበት time የሚያስፈልጉን ነገሮች ያው በመጀመሪያ ደረጃ ካውያ ያስፈልጋል፣ ወይም ደግሞ soldering iron ያስፈልጋል። ምናልባት ተሳስተን የምንበይድ ከሆነ እሱ desolder ለማድረግ sucker ያስፈልጋል ማለት ነው። Sucker ያስፈልጋል። ሌላ ደግሞ ይችኛዋን heat sinker ጋር ለማሰር መፍቻ ወይም ደግሞ ያስፈልገናል፣ ወይም ደግሞ Phillips flat ሊሆን ይችላል፣ screwdriver ያስፈልገናል ማለት ነው። ሌላኛው ይችኛዋ እቃ ነች። ዋናዋ ይቺ power module ሏን ስለሆነ የምንገጥመው ይቺ ራሷ ታስፈልጋለች ማለት ነው። ሌላ የሚገጠመው ቦርድ ያስፈልጋል። ይሄ replace የሚያደርገው በዋናነት ምንድን ነው ብለናል? Switching transistor ሯን ነው ማለት ነው። Switching transistor ሯን ከ pulse width modulation ጋር አብሮ replace የሚያደርግ ነው ማለት ነው። ስለዚህ እቺ switching transistor የምትባል ነች። Pulse width modulation የምንላት ደግሞ የ optocoupler ወደ ፊት ለፊት ያለችው ወደ primary side የሚገኙ ትራንዚስተሮች ናቸው። አንዷ እንደምታዩት ይቺ ነች። ሌላኛዋ ደግሞ እዚች ጋር የምትኖር ትራንዚስተር ነበረች የተነቀለችው ማለት ነች። ስለዚህ ወይ ይችኛዋን ወይ ይችኛዋን ትራንዚስተር እነቅላለን። ከሁለት አንዱ ነቀልን ማለት ስንገጥም perfect ይሆናል። ሌላኛዋ STR ሙሉ ለሙሉ መወገድ መቻል አለባት ወይም ሙሉ ለሙሉ ከቦርዱ መነሳት መቻል አለባት ማለት ነው፣ switching transistor ሯ። ምክንያቱም power module የምትሰራው እነዚህ ሁለቱን ነገሮች replace አድርጋ ስለሆነ። አንዳንዴ pulse width modulation ማንነቅልበት time አለ። ያም መቼ ነው? ይሄ gray wire ኡን ማንበይድ ከሆነ ነው ማለት ነው። ሌላው የተወሰነ ገለጻ ለማድረግ ያክል የ CR ቴሌቪዥን power supply section ኑ AC input እዚህ ጋር ነው የሚገባው። ይሄ መሰኪያ የ AC input መሰኪያ ነው። AC cable የሚገባበት ነው ማለት ነው። የ AC cable ማለት AC cable የምንለው እንግዲህ እንደዚህ አይነት ኬብል ነው። ይሄ ኬብል ነው እዚህ ጋር የሚገባው ማለት ነው። AC input ገባ እንላለን። AC input እንደገባ most of the time AC protection ማለፍ መቻል አለበት። AC protection የምንላቸው ልክ እንደ ፊውዝ አይነቶችን፣ እንደ VDR፣ እዚህ ውስጥ የሚታየው resistor እንደ VDR ሆኖ የሚያገለግል ነው። ስለዚህ fuse፣ VDR አለን ማለት ነው። AC protection አንዳንዴ NTC ወይም negative temperature coefficient like እንደዚች አይነት ልንጠቀም እንችላለን። NTC ወይም negative temperature coefficient ትባላለች ማለት ነው። ስለዚህ NTC፣ fuse እና most of the time VDR እንደ AC protection ነው የሚታዩት። ሌላ ደግሞ AC filter ሊኖረን ይችላል። AC filter እንደ mica capacitor፣ inductor፣ AC filter እንለዋለን ማለት ነው። ይህ የተጣራው AC voltage ወዴት ነው የሚገባው? ወደ diode ነው የሚገባው። እነዚህ diode ኦች rectifier diode ይባላሉ። Full wave rectifier diode፣ ምክንያቱም አራት diode ስለሆነ እየተጠቀምን ያለ ነው full wave rectifier ይባላል። ሁለት diode ሲሆንም full wave center tap ይባላል። አንድ diode የምንጠቀም ከሆነ ደግሞ half wave rectifier ነው የምንለው ማለት ነው። ስለዚህ ይሄ full wave rectifier ነው፣ አራት diode ነው ያለን። ስለዚህ ይሄ diode ዋና ተግባሩ ምንድን ነው? Filter out ሆኖ የመጣልንን AC voltage ወደ DC ለመቀየር የሚያገለግለን electronics component ነው ማለት ነው ይሄ diode። ይሄ diode እንግዲህ AC አስገብቶ DC ማውጣት ከቻለ DC filter out መሆን ስላለበት፣ መጣራት ስላለበት ይህ capacitor main filter capacitor ይባላል ማለት ነው። DC ውን ከ diode የወጣውን DC voltage filter የሚያደርግልን filter capacitor ነው ማለት ነው። ስለዚህ ይሄ filter ያደረገውን ቀጥታ ወዴት ነው የሚገባው? በ chopper እግር አድርጎ ወደ SCR ነው የሚገባው። SCR ሯ ምን ማድረግ አለባት? Pulse generate አድርጋ ለ chopper transformer ኣችን መስጠት መቻል አለባት ማለት ነው። ስለዚህ እቺ SCR ወይም switching transistor ሯ pulse generate አድርጋ ለ chopper transformer እንድትሰጥ start up የምታደርግበት biasing voltage በ base ኡ በኩል መግባት መቻል አለበት ማለት ነው። እሱም bias voltage ወይም start up voltage እንለዋለን for the first time ማለት ነው። ያ ማለት እነዚህ ሁለቱ resistor ኦች brown red Yellow ወይም brown፣ red፣ yellow። እነዚህ ሁለቱ resistor ኦች startup resistor ነው የሚባሉት፣ ለማስጀመሪያነት ማለት ነው። እቺ on off ማድረግ እንድትጀምር continuously የሚሰራው አንድ ጊዜ magnetic field መፍጠር ከቻለ በኋላ በራሱ ስለሆነ ማለት ነው። ስለዚህ በ primary side ኡ AC voltage አገኘ ማለት magnetic field ፈጠረ ማለት ነው። የተፈጠረ magnetic field ከ primary side ወደ secondary side ማለፍ ይችላል። ምክንያቱም የ transformers ዋና ተግባር ምንድን ነው? በ primary side AC voltage ሲያገኝ ያን AC voltage በ secondary side እንዲልክ በማድረግ ነው። Without any interlinked ማለት ነው። በ magnetic field አማካኝነት ነው ከ primary side ወደ secondary side AC voltage የሚያልፈው ማለት። ስለዚህ secondary side ላይ AC voltage ካለን secondary rectifier diode ሊኖረን ይገባል ማለት ነው። እነዚህ diode ኦች secondary rectifier diode ይባላሉ። እነዚህ cap ኦች ደግሞ secondary filter capacitor ይባላሉ። ከዚህ የሚወጣ voltage secondary output DC voltage ስለሆነ የምንለው ወደ ተለያየ ቦታ የሚሰራጭ ነው የሚሆነው። ይህን ደግሞ በሌላ ቪዲዮ የምንሰራ ይሆናል። ስለዚህ ለዛሬ power supply modific እንዴት እንደምትሰራ ለማሳየት ስለሆነ ወደ ተግባሩ ወደ ስራው እናልፋለን ማለት ነው። Power module ኧ most of the time በ heat ምክንያት fail እንዳታረግብን heat sinker ጋር መታሰር መቻል አለባት። Heat sinker ጋር በምናስርበት ጊዜ መጠንቀቅ ያለብን ነገር ምንድን ነው? ይቺ insulating paper ሯን መርሳት የለብንም። Insulating ጓን መርሳት የለብንም። ምክንያቱም without this insulating part እዚህ ጋር heat sinker ኡ ጋር በምናስርበት time fail ሊያደርግ ስለሚችል ምን ማድረግ አለብን? ይቺ insulated ማድረጊያ ነች። ይቺ ግዴታ መርሳት የለብንም ወይም መዘንጋት የለብንም ማለት ነው። ስለዚህ ይቺ እንደዚች ካደረግን በኋላ ነው ይቺ ብረቷን ለመሸፈን እና ከ ground ጋር connect እንዳታረግ ወይም short እንዳታረግብን ግዴታ ይቺ ታስፈልጋለች ማለት ነው። ስለዚህ ይህን እናደርጋለን። መቼ ነው ይህን የምናደርገው? ይሄ ብረት በሚሆንበት time፣ ፕላስቲክ ሲሆን ችግር የለውም። ብረት በሚሆንበት time ግን insulated መደረግ መቻል አለበት። አብራ ነው የምትገዛው ወይም ስትሸጥ አብራ ያለች ነገር ናት ማለት ነው። ስለዚህ እቺ እንዴት እናስራለን? STR የነበረችበትን እግር STR ሯን ከነቀልን በኋላ እሷ ጋር የነበረችበት heat sinker ማሰር እንችላለን ማለት ነው። እሺ፣ እንደዚህ እናስራለን። ካሰርን በኋላ wire ኦች የሚበየዱበትን ቦታ ቅድም ባየነው drawing መሰረት ነው ማለት ነው የምንበይደው። ስለዚህ ምን እናደርጋለን? በስከዚህኛው በኩል በስከ የሚበየድበት side ስናይ ይችኛዋ ባለ ሶስት pin እቺ switching transistor ሯ የነበረችባት እግር ናት ማለት ነው። ይችኛዋ የ switching transistor ሯ መሀል እግር ናት። ይችኛዋ ዳርና ዳር ናቸው ማለት ነው። ሌላ ይሄኛው ይሄ የምናየው እግር ይሄ የ chopper transformer ኣችን primary side ያለው እግር ነው። ይሄኛው ደግሞ የ chopper transformer ኣችን secondary side ያለው እግር ነው ማለት ነው፣ ወይም pin ነው ማለት ነው። ስለዚህ most of the time እቺ black ኳ፣ ቀዩዋ እና gray wire ሯ primary side ላይ የሚበየዱ ነገሮች ናቸው። እነዚህ ሁለቱ ደግሞ yellow እና blue color secondary side ላይ የሚበየዱ ነገሮች ናቸው። እሺ፣ black ኳን የት ጋ ነው እንበይዳለን ያልነው? የትልቁ የ main filter capacitor ኣችን ground ጋር ነው እንበይዳለን ያልነው እዚህ ላይ ማለት ነው። ስለዚህ ልክ እንዳጋጣሚ ይሄኛው most of the time ይችኛዋ power module ኧን ገዝተን ልንገጥማት ስንል ቀይ wire እና ጥቁር wire ገመዱ አጭር ነው፣ ምክንያቱም STR እግር ላይ ማለቅ ስለሚችል ማለት ነው። ይሄኛው ደግሞ ወደ secondary side መምጣት ስላለበት ገመዱ ረዘም ይላል፣ blue ና yellow color ማለት ነው። ስለዚህ እንዴት ነው STR እግር ጋር ሁለቱንም ቀዩንም ወይም ጥቁሩን ማሰር የምንችለው ስንል ቀዩዋ መታሰር የምትችለው የ STR drain part ላይ ወይም ደግሞ መሀል እግር ላይ ነው። ያን ደግሞ በ multimeter እንዴት check ማድረግ እንችላለን? Multimeter ኣችንን continuity mode ላይ የ multimeter ኣችንን continuity mode ላይ እናደርግና connection check ልናደርግ ስለሆነ multimeter ኣችንን continuity mode ላይ እናደርግና የ multimeter ኣችንን plus እግር ይዘን ስንሄድ እዚህ ጋር ከዚህ እዚህ በ jumper ይዘላል። የዘለለው chopper transformer ላይ ገብቷል። የገባው በዚህኛው pin ይወጣል። በዚህኛው ሊወጣ አይችልም። የሚጮኸው pin ምንድነው? ገቢና ወጭ ነው ማለት ነው። ስለዚህ በዚህ የገባው በዚህ ወጥቷል ማለት ነው። በዚህ የወጣው ወዴት ነው የሄደው? እዚች ጋር ነው የታሰረው አብሮ ማለት ነው። ስለዚህ ወጩ ላይ ነው የሚታሰረው ስለሆነ ያልነው ገቢው ላይ ሳይሆን ወጩ ላይ ነው። ለምን ይጮሃል ካልን winding ኡ resistance ኡ low ስለሆነ ይጮሃል። የ capacitor positive እንደማለት ነው። ያ ማለት ግን የ capacitor positive ላይ እናስራለን ማለት ሳይሆን chopper ኡ ከ capacitor ሯ የሚመጣውን ቮልቴጅ አስገብቶ የሚያወጣበት pin ላይ ማሰር ይቻላል።
ወይም የ STR ሯ drain part ላይ ማሰር ይቻላል ማለት ነው። ቀዩን ገመድ እዚህ ላይ እናስራለን ወይም wire እናደርጋለን ማለት ነው። Okay, then ጥቁሩን ገመድ ደግሞ የት ላይ ነው እናስራለን ያልነው? የ capacitor ኣችን negative ላይ። Negative ማለት ይሄ ነው። ገመዱ መድረስ ከቻለ እዚህ ማሰር እንችላለን። ገመዱ ግን መድረስ ካልቻለ የዚህ እግር ጋር ተመሳሳይ የሆነው pin የትኛው ነው የሚለውን ስንለይ የ negative part ኡን እንይዝና wire ኡን እየተከተል እየተከተል ስንሄድ ያዘለለን ይመጣና የ STR ሯ የትኛው እግር ጋር ነው የሚጮኸው ስንል ይሄኛው ነው፣ ይሄኛው ነው ወይስ ይሄኛው ነው ስንል ይሄኛው ነው የሚጮኸው። ስለዚህ ይሄ እግር ማለትና የ capacitor ኣችን negative pin ማለት ተመሳሳይ ነው። ስለዚህ black wire ሯን የ STR ሯ ground ጋም ማሰር እንችላለን ማለት ነው። የ STR ሯ ground ማለት ይሄ ነው። ልክ እንደዚህ እናስራለን ማለት ነው። Ground ዷን check ማድረግ ይቻላል። Negative ጋር ተገናኝቷል አልተገናኘም የሚለው ተገናኝቷል። ይሄ ጋር መገናኘት የለበትም። ይሄ ጋር መገናኘት የለበትም። By the way ቅድም ፕላስቲኳን ያልናትን፣ ይቺ plastic wire ያልናትን፣ ይቺ ፕላስቲኳን ባናደርግ ኑሮ ምንድነው ሊፈጠር የሚችለው? ጥቁሩና ቀዩን continuity ላይ አድርገን ስንነካው ይጮሃል ማለት እሱ ጮኸ ማለት ምን ማድረግ ነው? Ground እና phase አጋጨን ማለት ነው። Short ፈጠርን ማለት ነው። ስለዚህ ይችን መርሳት የለብንም ወይም መዘንጋት የለብንም ማለት ነው። ስለዚህ black እና red wire በእንደዚህ አይነት መልኩ solder እናደርጋለን ማለት ነው። ሌላኛው ምንድነው? Secondary side ላይ የሚሄዱት yellow እና blue color ኦች ናቸው። Yellow color የት ላይ ነው እናስራለን ያልነው? ወደ flyback transformer የሚገባውን በማየት ወይም ወደ HOT ወይም horizontal output transistor የምታገኘው 110 ቮልት ስለሆነ ወደዛ የሚያወጣው የ diode ኡ positive pin ላይ ነው እሰሩ የተባልነው። ስለዚህ diode ኡ ይሄ ነው። Check ለማድረግ ያክል ይሄ እንደዚህ ብሎ ይመጣል። እዚህ ጋር ይዘላል። Inductor አለን። እዚህ ዘሎ like flyback ላይ ነው የሚገባው። በ flyback በሌላኛው እግር ወጥቶ ወደ HOT ይሄዳል ማለት ነው። ስለዚህ ይሄ diode ማለት ለ flyback transformer ኣችን እና ለ horizontal output transistor ኣችን ቮልቴጅ የሚሰጥ diode ነው ማለት ነው፣ DC አድርጎ ማለት ነው። ስለዚህ የዚህ diode እንደምናየው የሰፊው part ማለት positive ነው። እቺ ደግሞ ጠባቧ part ማለት ደግሞ negative ነው ማለት ነው። ስለዚህ negative ላይ ሳይሆን የምናስረው የ diode ኡ positive እግር ጋር ነው ሰሩ የተባልነው ማንን? Yellow color ማለት ነው። ስለዚህ እንዴት ማሰር እንችላለን? ይህን like እንደዚህ ማሰር እንችላለን ማለት ነው። በጣም አሪፍ። Then በመቀጠል ምንድን ነው የምናደርገው? ይሄ blue color ደግሞ በይዱ የተባልነው የ secondary ground ነው። Secondary ground ማለት ይህም ራሱ ground ነው። የ tuner internal part ኡ ground ነው። ስለዚህ ከዚህ ጋር የሚጮህ እግር ላይ ማለት ነው። ስለዚህ ይህን check ስናደርግ ይሄ ይጮሃል። ይሄ ማለት የ chopper እግር ማለት ነው። ስለዚህ ይሄ ማለት ሌላ የ capacitor negative pin፣ ይሄ ማለት የ capacitor negative pin፣ ይሄ ማለት ይሄኛው ሳይሆን ይሄኛው የሚጮህ part ምንድን ነው? Negative negative ነው። Negative pin ላይ ማሰር ይቻላል። ይሄ negative wire ኡን የት ላይ ማድረግ እንችላለን? ትልቁ የሚመቸን ይህ ስለሆነ የዚህ capacitor pin ላይ መበየድ እንችላለን ማለት ነው። የ capacitor ኡ negative ላይ፣ የ capacitor negative ሁሌም ምንድነው? Ground ስለሆነ ማለት ነው። Secondary ground አገኘን። ስለዚህ secondary ground አደረገን ማለት ነው። ሌላኛውና አምስተኛዋና የመጨረሻዋ ይቺ ነች። ይቺ gray part feedback በመባል ነው የምትታወቀው። Feedback ኳ የት ጋር ትታሰራለች ነው ያልነው። በ diagram ኣችን መሰረት የ optocoupler የምንላት ይችኛዋ ስዕል የምታዩት ማለት ይቺ የምናያት ማለት ናት። ይችን ስናይ በደንብ አብርተን something ካልሆነ በደንብ pin ኗን ለማየት ሊከብደን ይችላል። አሁን እኔ የታየኝ ነው dot ቷ ይቺ ነች። የ dot ቷ ፊት ለፊት ማለት ይሄኛው ነው፣ ይሄኛው pin ነው። እቺ dot ቷ እዚህ ጋር ናት ያለችው። የ dot ቷ ፊት ለፊት እግር ማለት ይቺ ናት። እንደዚህ ስንገለብጣት ደግሞ ይችኛዋ እግር ማለት ነው። አንዳንዴ ground ዷ የ capacitor ground ጋር ሊጮህ ይችላል፣ አንዳንዴ ደግሞ ላይጮህ ይችላል። ስለዚህ ከጮኸ የጮኸ ጋር ሳይሆን የማይጮህ part ጋር ነው የሚበየደው። ስለዚህ የ optocoupler የ dot dot ማለት ይቺ ናት። የ dot ፊት ለፊት እግር ማለት ይቺ ጋር ናት። ይቺ ጋር መበየድ እንችላለን ማለት ነው። ይህን gray part ኡን የምንበይደው መቼ ነው? ከዚች ፊት ለፊት ያለችዋን ትራንዚስተር የምንነቅል ከሆነ ነው። ወይም ደግሞ ከዚችኛው አልፋ ሌላ ትራንዚስተር አለች። እዚች ጋር ባለ ሶስት pin transistor 1 2 3፣ transistor symbol ኡ C ወይም V ነው። C ወይ ይሄ V ይላል። ይችኛዋን V ነች። V ብላ something ቁጥር አላት ማለት ነው። ስለዚህ ትራንዚስተር እግር እዚች ጋር ያለውን ነቅለናል። ስለዚህ ይህንን እንበይዳለን። አንዳንዴ feedback በይደነውም ሳንበይደውም ምንም value ማለት ያን ያክል ችግር ላይፈጥር ይችላል። አብዛኛውን ጊዜ gray ውን ቆርጠን ነው የምንጠቀመው ማለት ነው። ይችኛ ሳንበይድ በዛም ጊዜ እነዚህን ምን አናደርጋቸው ማለት ነው፣ አንነቅላቸው ማለት ነው። Then ይችን ሳንበይድ ይችኛዋ blink የምታረግ ከሆነ modulator ሯ blink ካረገች ይችን መንቀልና መቁረጥ አለብን።
በይደን ደግሞ እንደዚሁ blink የሚያደርግ ከሆነ መበየድ የለበትም ማለት ነው። ግን አብዛኛውን ጊዜ የ optocoupler ፊት ለፊት pulse width modulation ብለን የምናስባትን ትራንዚስተር ከነቀልን feedback ለ modulator ኣችን መግባት ስላለበት የ optocoupler የ dot ፊት ለፊት እግር ላይ እንበይዳለን ማለት ነው። ስለዚህ modulator አገጣጠሙ ይሄን ይመስላል። አሁን ደግሞ power ኡን እንዴት test እንደምናደርግ እናያለን። እንደዚህ modulator ከገጠምን በኋላ CRT ቴሌቪዥን ላይ secondary side ላይ ቮልቴጅ ይመጣል ወይስ አይመጣም የሚለውን modulator አሁን ስለገጠምን check ማድረግ እንችላለን ማለት ነው። እሺ፣ power module modification ኣችንን ሰርተናል፣ modify አድርገን ሰርተናል። አሰራሩም እንደተከታተላችሁት ነው እና እንደዚህ አድርገን በይደናል። አሁን የቀረን ምንድን ነው? Test ማድረግ ነው። Power ሰጥተን test ለማድረግ በምንፈልግበት time መጀመሪያ ምንድን ነው ማድረግ ያለብን? አንደኛ በ cold test ያሉትን component ኦች short አለማድረጋቸውን የ circuit ኡን ደህንነት check ማድረግ አለብን ማለት ነው። እንደዛ ማድረግ ካልቻልን ደግሞ ምን ማድረግ እንችላለን? የድሮ 60 ዋት አምፖል አለ አይደለ? ይሄ 60 ዋት incandescent lamp አለ። 60 ዋት መሆኑን check ታደርጉና incandescent lamp በ AC የሚሰራ ማለት ነው። እሱ ምንድን ነው የምናደርገው? በፊውዝ ቦታ መተካት ማለት ነው። ፊውዝ ያለችው አሁን እኔ ጋር የቷ ጋር ናት? እዚች ጋር ነች fuse ዋ። የ fuse pin እና pin በስተጀርባ በኩል ስናየው ይሄ እና ይሄ pin ነው። ወይም በ continuity beep sound የሚሰጠን ይሄ የ fuse F ይላል። T 3.15 አምፒር ናት የምትጠቀመው፣ 3.15 አምፒር ነው። ስለዚህ ፊውዟን እንነቅላታለን። ፊውዟን እንነቅልና በፊውዟ በነበረችባት እግሯ የ lamp ኡን ሁለት ገመድ ነው አይደለ lamp ያለው፣ አንዱን ገመድ የአንዷ ፊውዝ እግር ጋር፣ ሌላኛውን ደግሞ የሌላኛው ፊውዝ እግር ጋር እናደርግና power ስንሰጥ lamp ኣችን እንደበራ የሚቀር ከሆነ short አለ ማለት ነው። ያን ሾርት ሪሙቭ ሳናደርግ fuse ዋን replace ማድረግ የለብንም ማለት ነው። Lamp ኣችን ደግሞ ብርት ብሎ ጥፍት የሚል ከሆነ circuit ኡ አሪፍ ነው ማለት ነው። ስለዚህ fuse ኣችንን replace እናደርጋለን ማለት ነው። ስለዚህ እኔ አሁን circuit ኡን በ cold test ወይም በ continuity test check ስላረኩት የ capacitor እግርና እግር check ይደረጋል። Beep sound መኖር መቻል የለበትም። Diode ኦች እያንዳንዱ የ diode pin ኦች check መደረግ አለባቸው። Beep sound መስጠት የለባቸውም። እነዚህን check ካደረግን በኋላ normal ነው ብዬ ስለማስብ AC voltage ኣችንን በመሰካት AC voltage በመስጠት የሚወጣውን DC voltage ደግሞ ከ chopper ኡ የሚወጣውን DC voltage መለካት እንችላለን። ምክንያቱም እዚህ ጋር output voltage ካለን የ power supply ችግር የለም ብለን ስለምናስብ ማለት ነው። ስለዚህ AC voltage እንሰጥና power check ወደ ማድረጉ እንሄዳለን። Power check ለማድረግ መጀመሪያ multimeter ኣችንን adjust ማድረግ አለብን። Adjust ስናደርግ የ selector switch ኧን DC voltage ላይ ያደርጋለሁ ማለት ነው። Multimeter ኤን DC volt ላይ ያደርጋለሁ። ጥቁር probe ምንድን ነው የሚያመለክተው? Common ነው። ቀይ ደግሞ phase ነው ማለት ነው። ስለዚህ common ground የት ጋር ማድረግ ይቻላል? ይህን ብረት መያዝ ይቻላል። ይሄኛውን የጃኩን ብረት መያዝ ይቻላል። የሚመቸው ግን ምን ላይ ብናደርገው ነው? የ tuner internal part ኡ ጋር ብናደርገው ground እንደማለት ነው። እንደዚህ ጮኸ ማለት common ground የ tuner ኡ መያዝ እንችላለን ማለት ስለሆነ ነው። ስለዚህ DC voltage ላይ እናደርግና electric power በመስጠት output voltage ኣችንን check ማድረግ እንችላለን ማለት ነው። AC voltage ሰጥቻለሁ፣ አብርቻለሁ። DC voltage ልለካ ነው። DC voltage በምለካበት ጊዜ output voltage ኡ በደንብ እየወጣ ነው ለማለት reference voltage ያስፈልገናል። Reference voltage ብለን የምናስበው ምንድን ነው? Common output voltages from chopper transformer የሚባሉ አሉ፣ common የሚታወቁ ማለት ነው። 110 ቮልት፣ ከ24 እስከ 27 ቮልት፣ ከ10 እስከ 15 ቮልት እና ከ11 እስከ 20 ቮልት እንላቸዋለን። ከ100 እስከ 150 የምንለው 110 ከወጣ በኋላ ወይ 110 common standard ነው ብለን ስለምናስብ ወደ flyback እና ወደ HOT የሚገባ ነው። ሁለተኛው ደግሞ ከ24 እስከ 27 ቮልት ብለን የምናስበው ወደ vertical IC እና ወደ coupling transformer የሚገባ የቮልቴጅ አይነት ነው። ሌላው ሶስተኛው ከ10 እስከ 15 ቮልት ይወጣል ብለን የምናስበው ደግሞ 5 ቮልት በ resistor ወይም በ7805 ትራንዚስተር 5 ቮልት ከሆነ በኋላ ወደ processor IC፣ ወደ EEPROM፣ ወደ button እና ወደ standby እና ወደ tuner የሚገባ ነው የሚሆነው። ሌላኛው ብቻውን የሚወጣው ከ11 እስከ 20 ቮልት የሚደርሰው ደግሞ ወደ sound IC የሚመጣ ነው ማለት ነው። ስለዚህ ለአሁኑ chopper transformer ላይ የሚወጡ common output voltage ኦችን ነው የምንለካው ማለት ነው። ይህ multimeter ኣችን ደጋግመን DC voltage ማድረጋችንን check ማድረግ አለብን። ምክንያቱም DC voltage ነው እንለካለን ብለን ያሰብነው። DC voltage እንለካለን ብለን ሌላ ቦታ ላይ ካረግን multimeter ኣችንን damage ልናደርግ ስለምንችል የምንለካውን ቮልቴጅ ማወቅ መቻል አለብን። AC ነው ወይስ DC ነው የሚለውን። ስለዚህ አሁን ልለካ ያሰብኩት ከ chopper transformer የሚወጣውን output voltage ስለሆነ multimeter DC volt ላይ ልክ እንደዚህ አስቀምጣለሁ ማለት ነው። ስለዚህ common ground ኤን tuner ጋር አድርጌያለሁ፣ phase ኤን ይዣታለሁ ማለት ነው። መጀመሪያ ልለካ የምፈልገው እዚህ ጋር ነው። 110 ቮልት መውጣት አለበት። Check ስናደርግ 88 or 90 አካባቢ፣ 90 ቮልት something ይላል።
መሆን ያለበት ስንት ነው? ይሄ 110 ነው። 110 ለማድረግ ደግሞ ምን ማድረግ ይጠበቅብናል? Adjustment አለቻት እዚችኛዋ pin ኗ ጋር adjustment እንደዚህ potentio adjustment አላት። Potentio ዋን adjust በማድረግ እዚህ ጋር በመያዝ እና እሷን adjust በማድረግ exact 110 እስኪመጣ ድረስ adjust ማድረግ ይጠበቅብናል ማለት ነው። Okay፣ አሁን 99.5 ይላል። 110 ግድ መምጣት መቻል አለበት። Adjust በማድረግ ማስተካከል እንችላለን ማለት ነው። 110 መውጣት ያለበት ቮልቴጅ ነው ማለት ነው። 99.4 የወጣው። ሁለተኛው ደግሞ ይሄ ነው። ይሄ ደግሞ ከ24 እስከ 27 ነው። የ19.4 ወጥቷል ማለት ነው። ሌላኛው ከ10 እስከ 15 ያልናት ደግሞ ይቺ ነች። ይሄ 9.6 almost አሪፍ ነው። ሌላኛው ደግሞ ይሄ ነው። ከ11 እስከ 20 ነው፣ 16.5 ቮልት ወጥቷል። ይሄም አሪፍ ነው ማለት ነው። 110ሯን ብቻ እዚች ጋር ይዘን potentiometer ሯን adjust አድርገን 110 እስክትመጣ exact አድርገናት ማለት by default ሌሎቹም እዚህ ጋም ያለው፣ እዚህ ጋም ያለው፣ እዚህ ጋም ያለው ተስተካከለ ማለት ነው። Potentio ዋን ብቻ በ screwdriver adjust ማድረግ ነው ማለት ነው። ይችኛዋን adjust እያደረግን 110 exact እስኪመጣ ድረስ ማድረግ እንችላለን ማለት ነው። ስለዚህ ቮልቴጅ መውጣት ስለቻለ modification የሰራነው ልክ ነው ማለት ነው። እንደምታዩት ቮልቴጅ እየወጣልን ነው። ስለዚህ power supply ላይ የነበረበትን ችግር modulator በመግጠም ማስተካከል እንችላለን ማለት ነው። እሺ፣ ባለ አምስት pin power module ሲሆን አሁን እንዳያችሁት ነው። ባለ ሶስት pin ም ደግሞ መግጠም እንችላለን። ምንም ልዩነት የለውም፣ ተመሳሳይ ነው። ከዚህ ጋር የሚቀሩ wire ኦች ናቸው ያሉት ማለት ነው። ባለ ሶስት pin wire ሲሆን ብዙ ጊዜ ይህን የሚመስለው ቅድምም ከመግቢያ ላይ እንዳልኩት ቀይ፣ ጥቁር፣ ሰማያዊ ነው። ይሄም ደግሞ እዚህ ጋር wiring diagram ኡ እዚህ አለ። ልክ እንደምትመለከቱት እዚህ ጋር black wire ተመሳሳይ ነው። ትልቁ capacitor negative ጋር ነው የሚበየደው። ቀዩ ወይም red wire ደግሞ drain part ቷ ላይ ወይም የትልቁ capacitor ኣችን positive chopper ኡ ጋር ገብቶ የሚወጣበት እግር ላይ ልክ ተመሳሳይ ነው ማለት ነው። እዛ ላይ ነው የሚበየደው። Yellow የተባለችው blue ለማለት ተፈልጎ ነው። Blue wire የት ጋር ነው የሚሆነው? የ optocoupler የ dot ፊት ለፊት ላይ ልክ እንደዚችኛዋ gray wire ማለት ነው። Gray wire ጋር ተመሳሳይ ናት። ባለ ሶስት እና ባለ አምስት pin power module ሲሆን ያን ያክል performance ኡም ሆነ ሌላ ነገሩ ምንም ልዩነት የለውም፣ የአገጣጠም ልዩነት ካልሆነ በስተቀር ማለት ነው። ባለ ሶስት wire ሲሆን secondary wire ላይ የሚበየድ ነገር አይኖርም። In total that means blue ና yellow የምንለውን ነገር እንረሳዋለን ማለት ነው። ሌላው ቀዩ በዚህ በነበረበት የ STR መሀል እግር ላይ ነው የሚታሰረው። ጥቁሩ ደግሞ የ STR ground ወይም የትልቁ capacitor ground ጋር መበየድ እንችላለን ማለት ነው። ይቺ gray ዋ ናት በ blue ተተክታ የመጣችው። ለባለ ሶስቷ blue ማለት እና ለባለ አምስት gray ማለት ተመሳሳይ ነው ማለት ልንበይደውም ላንበይደውም እንችላለን። ልክ ከስዕሉም እንደምትመለከቱት እዚህ ሁለተኛው ስዕል ላይ ተንጠልጥላ ነው የቀረችው። ያ ማለት ላንበይዳትም እንችላለን እንደማለት ነው። Red እና black ተበይዷል። Black የትልቁ capacitor negative ጋር ነው ብለናል። Red ደግሞ የ STR ኣችን መሀለኛው እግር ላይ ነው የምትበየደው ማለት ነው። ስለዚህ red wire የ STR መሀል እግር እንበይዳለን። ጥቁሩን ደግሞ የ STR ground ጋር እንበይዳለን። ይሄ blue ን ደግሞ የ optocoupler የ dot ፊት ለፊት ጋር ወይም እንደ gray ዋ replace ማድረግ ነው ማለት ነው። ምንም ልዩነት የለውም፣ ተመሳሳይ ነው ማለት ነው። እሺ፣ የዛሬው ቪዲዮ ይህን ይመስላል። CR ቴሌቪዥን ላይ እንዴት power supply modific መስራት እንደምንችል ነው ለማሳየት የሞከርኩት ማለት ነው። በቀጣይ LED ቴሌቪዥን ላይም power supply modific እንዴት መስራት እንደሚቻል መስራት ይቻላል ማለት ነው። የምትፈልጉ ከሆነ comment section ላይ አስቀምጡልኝ። በይበልጥ ደግሞ ለመማር ሳትኮም የተለያዩ ቅርንጫፎች አሉት። በነዛ በመገኘት መማር ትችላላችሁ በአካል ማለት ነው። የተሻለ እውቀት ለማግኘት የዛሬው ፕሮግራማችን ይህን ይመስላል። ስለነበረን ጊዜ አመሰግናለሁ። ቻው፣ አመሰግናለሁ።